ባህል አምባሳደር ሆናለች። ስታያት ታውቋታላችሁ። ክብርት አምባሳደር ቅድስት ብርሃንን ሞቅ አድርጋችሁ እስኪ ተቀበሏት። ቅድስቴ። ያው እንግዲህ ታውቂዋለሽ መቼም አይደል? ቅድስት እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ሰላም ነሽ?
ሰላም ነው።
በጣም ነው እንግዲህ መነጋገሪያ የነበርሽው። ጠብቀሽ ነበር፣ ግን አሁን በዛ ዝግጅት ላይ ብቅ አልሽ፣ ድንገት ፎቶ ወጣና መነጋገሪያ ሆንሽ አይደለ? ጠብቀሽ ነበር?
አልጠበቅኩም እኔ እንደዚህ፣ ምክንያቱም ከኔ በአልባሳትም ሆነ ጌጡን ከኔ በተሻለ አድርገው የተገኙ ብዙ ልጆች ነበሩ። ከነዛ መሀል እኔ እንደዚህ እወጣለሁ ብዬም አላሰብኩም። ሳላስበው ነው ይሄ ነገር የሆነው።
አዎ፣ አሁን ደግሞ የአገው ሕዝብ በተለይ የባህል አምባሳደር ሆነሻል፣ ክብርት አምባሳደር እያልኩ ነው የማወራሽ። ለዚህ ክብር ስለበቃሽ እውነቱን ለመናገር ምን ማለት ትፈልጊያለሽ?
አዎ፣ እጅግ በጣም ደስ ብሎኛል። እኔ ይሄንን ክብር ዞኑ ሲሰጠኝ ምንም ነገር ሰርቼ ሳይሆን ከዚህ በኋላ ለሚመጣው ነገር ኃላፊነት እየሰጠኝ ነው እና ያንን ኃላፊነት ተቀብዬ በአግባቡ እወጣለሁ የሚል ሀሳብ ነው ያለኝ።
ብዙ እንግዲህ ወቀሳውን ሳይ ነበር። በተለይ አቤት የከተሜ ሴትና የገጠር ሴት ይሉት ምንም ሜካፕ የለም እላይዋ ላይ። እኔ አንድ የማይስማማኝ ነገር ምን አለ መሰለሽ፣ መቼም አንቺን ለማድነቅ ሌላውን መውቀስ አግባብ አይደለም። አንቺም በዚህ የምትስማሚ ይመስለኛል።
አዎ፣ በጣም።
ውበትሽን በተመለከተ መነጋገሪያ ነበርሽ። ቆንጆ መሆንሽን ግን አሁን ከህዝቡ አስተያየት በፊት ታውቂው ነበረ? ብዙ ሰዎች አስተያየት ሰጡሽ ነበር? አሁን እኔ አስቀያሚ መሆኔን በደንብ አውቃለሁ፣ እርግጠኛ ነኝ።
እሺ፣ አዎ፣ እንደዚህ በጣም ጎልቶ ቆንጆ መሆኔ እንደዚህ በጣም ባላውቀውም አልፎ አልፎ እንደዚህ ሰው ይነግረኛል። ቆንጆ ነሽ፣ ደስ የሚል ነገር አለሽ ይሉኛል።
ተማሪ ነሽ?
አዎ።
ምን ያጠናሽ ነው?
Accounting።
አዲስ አበባ ብዙ ጊዜ ትመጫለሽ?
አዎ፣ አልፎ አልፎ።
እስኪ አገውን፣ ምክንያቱም ሄጄ አላየሁትም፣ ሄዳችሁ አላያችሁትም። እስኪ እንድናየው አጓጊን እስኪ ምንድን ነው? ምክንያቱም አምባሳደር ስትሆኚ ከተማሽን በደንብ መግለጽ አለብሽ ብዬ አስባለሁ።
አዎ።
እንዴት ትገልጫታለሽ አሁን አገውን?
አገው እጅግ በጣም ደስ የምትል ጥሩ የአየር ንብረት ያላት ናት።
እሺ።
በጣም ብዙ ያልታዩ የሚያጓጉ ቦታዎችም አሏት። ፏፏቴዎች፣ ሐይቆች፣ ገዳማት አሉ። ከነዛም መካከል ሐይቆች እነ ዘንገና፣ ገዳማት ስጋዲ ሚካኤል፣ ግምጃ ቤት ማርያም፣ ብዙ ቦታዎች አሏት እና እጅግ በጣም ደስ ትላለች። መጣችሁ ጎብኟት እላለሁ።
መጣችሁ እንድትጎበኙ በአክብሮት ተጋብዛችኋል ሁላችሁም። ቋንቋው ራሱ አሁን አገውኛ እኔ እንደምናገር ማንም አያውቅም። ላሳያችሁ እ አገውኛ አንደበትሽ ላይ በጣም ነው የሚጣፍጥ። እኔ ራሴ መማር አማረኝ። ለምሳሌ አሁን በአገው ኩኳስሙ አይስቴው ምን ማለት ነው?
ያንቺ ስም ማን ነው የሚባለው?
ዳዳዲያ እንዴት ነው? ኩኳስሙ አይስቴው።
አሜሴጌኔ ይው ስምኪ ቅድስት ብርሃን ስቴ።
ኦ፣ ለቅድስት። ክንቲ ዋትኔ።
ክንቲ ዋትኔ ማለት ትምህርት እንዴት ነው ማለት ነው።
ክንቲ ክንቲ ዋትኔ።
ዋትኔ። ዋትኔ።
አዎ፣ ክንቲ ዋትኔ።
ትክክል አይደለም ሰይፍሻ።
እንደገና አስተካክሉ።
ክንቲ ዋትኔ።
ክንቲ ዋትኔ።
ትክክል አይደለም። አሁን አስተካክል።
እሺ፣ ክንቲ ዋትኔ። የለው።
ዋትኔ፣ ኔ ነች።
ኔ።
ኔ።
ኦ፣ ክንቲ ዋትኔ። እሺ፣ ክንቲ ዋትኔ የለው።
በቃ ለዛሬ ልለፍህ። ክንቲ ዋትኔ ማለት ኔ ሳትሆን ኜ ነች የምትሆነው።
ኜ።
አዎ።
ኦ፣ ታዲያ እንደዛ አስተካክሎ የለ እንዴ?
አስተካክለው እስኪ።
ክንቲ ዋትኔኝ።
እሺ በቃ ክንቲ ዋትኔ ማለት ትምህርት እንዴት ነው ማለት ነው። ክንቲ አይልሼጊ ማለት ደግሞ በጣም ጥሩ ነው ማለት ነው።
እስኪ ስለ ልብስሽ በአገውኛ ትንሽ መግለጫ።
እሺ፣ ደስ ይለኛል።
ይሄ የምታዩት ልብስ የአገው የበዓል ልብስ ነው እና ልብሱም እንደዚሁ ዝም ብሎ የሚለበስ ሳይሆን በጣም ሰይፍሻ፣ አንድ ነገር ከመግለጼ በፊት ለአንተ አንዳንድ ነገሮችን ይዤ መጥቻለሁ። እሱን ስጦታ ማበርከት እፈልጋለሁ። Interview ስንደራረግ እኔን መስለህ እንድታደርገኝ።
Mother ናቸው።
አዎ።
እናትሽ ናቸው?
አይደለችም፣ አክስቴ ነች።
አክስትሽ ናቸው?
አዎ። ይሄ ምንድን ነው? ከአዊ ብሔረሰብ አስተዳደር የተላከ ለሰይፉ ፈንታሁን ጭራ ነው።
እድሜም ስለ እስቲ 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 እንደውም interview በአገው። እሺ፣ መላጣዬን
መላጣ ይዘዋል ትንሽ።
መላጣዬን በእናትሽ እንዴ! እነዚህ ሰዎች ራሳቸው የተብለጨለጨ አስቸግሯቸዋል። Wow፣ ይሄ የራሱ አደራረጉ የራሱ የሆነ
አዎ፣ እንትን አለው። ይሄ እንደዚህ ነው የሚለበሰው። ይሄ የአገው የክብረ በዓል ነው።
አሁን
እንዲሁ ዝም ብሎ የሚለበስ ሳይሆን ለበዓላት ብዙ ያገባ ሳይሆን ማንኛውም መጠቀም የሚችለው ልብስ ነው።
ያገባ ሰው
ግን ምንድን ነው፣ በዓላትን ጠብቆ ለክብረ በዓል፣ ለፕሮግራም፣ ለሰርጎች፣ ለተለያዩ ነገሮች ነው የሚሆነው።
Wow፣ እንዴት ነው፣ አምሮብኛል። እስቲ አረፍ አረፍ በይ እስኪ። እንዴ፣ እንዴት ነው አለባበስ? ጥሩ ነው። ጭራ ሄዶብኛል። እንዴት ሄዷል? ጥሩ ነው።
አዎ ሄዷል። በብዛት በአንተ level ያሉ ሰዎች ናቸው የሚይዙት።
Level ኤ ምንድን ነው? ገባ ያሉ።
አዎ ትንሽ።
አሁን ያንቺ አለባበስ እንዴት ይገለጻል? ምክንያቱም የማየው ነገር በአገው ብሔረሰብ ያገባች ሴት የምታደርገው አይነት ከላይ ያደረግሽው አይደለ?
አዎ።
አዎ። እንዴት ግን አንቺ ያደረግሽው?
እንዴት እኔ ያደረኩት፣ ያገባችም ያላገባችም ሴት normally ማድረግ ትችላለች። ምንድን ነው የሚለየው? ያገባች ሴት ብዛት ያለውን ልክ እንደዚህ ታደርጋለች። ያላገባች ሴት ግን ከዚህ ብዛቱ ይቀንሳል እንጂ ሁሉንም መጠቀም ትችላለች።
ይሄ አሁን በስጦታ መልክ አንድ ሴት ስታገባ በስጦታ መልክ ባሏ ነው የሚሰጣት ወይንስ እሷ አድርጋ ነው የምትጠብቀው ማግባቷ ሲረጋገጥ?
ማግባቷ ሲረጋገጥ ምንድን ነው፣ ባሏ ልጅቱን ሲያገባት የሚገዛቸው አንዳንድ ነገሮች አሉ። ልክ እንደዛ በዛ መልክ የሚገዙ ነገሮች ናቸው ከባለቤቷ።
አንቺ በጣም ታዋቂ ከሆንሽ በኋላ ለምሳሌ ደስ ያለኝ እዛ ጋ እስኪ የጎጃሟ ሞናሊዛ ይሄን አይተሸዋል? ለጎጃሟ ሞናሊዛ እባካችሁ። አለች፣ መዝፈን ሁሉ ትሞክራለች። ዳንስ ላይ ጎበዝ ነች። እውነት ውሸት?
እውነት ነው።
ሞዴል የመሆን ሀሳብ አላት። እውነት?
አዎ።
ምን ያህል ሄደሽበታል? Accounting ኡን ጎን ለጎን የተማርሽ ነው፣ ግን ደግሞ እነዚህን ሙያዎች ለማሳደግ እርግጥ አሁን የአገውን ባህል ለማስተዋወቅ የአምባሳደር ሆነሻል። ይሄ ስራ እንዳለ ነው። የግል ህይወትሽን በተመለከተ ግን ለምሳሌ መዝፈን የምትፈልጊ ከሆነ በድምፅ ወይ ደግሞ በነጠላ ዜማ ደረጃ የመምጣት ሀሳብ አለ?
አዎ፣ አሁን ላይ ምናልባትም የመምጣት ሀሳብ አለ ብዬ 100% እርግጠኛ ባልሆንም አንዳንድ የሚያስፈልጉኝ ስልጠናዎች አሉ። እኔ አሁን ላይ እንደዚህ በሚዲያው ታዋቂ ስለሆንኩኝ ያው social media ው ላይ ምናምን ቀረብኩ እንጂ የምንም እውቀቱ የለኝም እና እነሱን ስልጠናዎች አድርጌ የመምጣት እቅድ አለኝ።
አሁን አገው ስመጣ መምጣቴ አይቀርም። እንዴት ነው፣ ጉዝጉዝ ሰርተሽ ታበይኛለሽ?
አዎ ሰይፍሻ፣ በደንብ።
ጉዝጉዝ ምንድን ነው?
ጉዝጉዝ ማለት ምንድን ነው? ቅቤ ተነጥሮ እንደዚህ ንጥር ማለት ብዙ ቅመሞች ተጨምረውበት ይነጠርና ቅቤው ከድርጥ የሚባል በርበሬ አለ፣ ብዙ ቅመም ተጨምሮበት ምናምን የሚደቆስ፣ በዛ ተደርጎ የሚዘጋጅ ቆንጆ ምግብ ነው። የባህል ምግብ።
ባለሙያ ነኝ እያልሽ ነው። ባለሙያ መሆንሽን ማረጋገጡ አብዚ መስራት ከቻልሽ ብቻ ነው።
አዎ እችላለሁ።
ኧረ ተይ።
እውነት።
እንደዛ ከሆነ ከጉዝጉዝና ከአብዚ የትኛው ነው አድካሚ?
እንትን ጉዝጉዝ። ጉዝጉዝ ምንድን ነው? የተለያዩ ቅመሞችን ጨማምረህ ነው ቅቤውን የምታነጥረው። በርበሬውም ሲዘጋጅ ልክ እንደዛ ብዙ ቅመሞችን ይጠይቃልና እሱ ከአብዚው ትንሽ ከበድ ይላል።
አንዳንዶች አሁን አንቺን ከዘመናዊ
አይ ሰይፉሻ ዛሬ የሚጠይቃት ሁሉ በቃ ስለ አገውያ ነው። ብቻ ዋናው ነገር የአገው ቆንጆ ከሰው አፍ ይጠብቅሽ ነው የምለው። ሌላ ምንም የምለው ነገር የለኝም። ከሰው ዓይን ይጠብቅሽ ነው። የኢትዮጵያ የሚያድጉ ልጆቿን አትወድም ይባላልና ለምን እንደሆነ አላውቅም። ለማንኛውም ቪዲዮ የተመቻችሁ like፣ subscribe በማድረግ አበረታቱኝ። ምስኪኖችን ሰይፉ ሲያቀርብ አይቼ አላውቅም። በሰይፉ ላይ ያለ ቅራኔ ይሄ ነው። ለምሳሌ እንደ ኢቢኤሶች፣ እንደ ኢቢኤሶች፣ እንደናስፋው ሙሉጌታ የተቸገሩትንም ቢያቀርብ ጥሩ ነበር። ታዋቂዎችን ብቻ ነው የሚያቀርበው ማለት ነው። እኛ እኮ ታዋቂዎችን እኮ እናውቃቸዋለን። ሚዲያ ላይ ወጥቶ አይደል እንዲያወቅናቸው። ስለዚህ ምስኪኖችንም የኔ ቢጦችንም አቀርብልን። ይሄ የኔ መልእክት ነው። ለሰይፉ ፋንታሁን አድርሱልኝ መልእክቴ።